የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ አርብ ታህሳስ 25 ቀን በሰጡት ጋዜጣዊ መግለጫ በአንካራው ስምምነት መሰረት የኢትዮጵያና የሶማሊያ ግንኙነት እንዲታደስ በጋራ እየሰራን እንገኛለን ብለዋል። የሁለቱ ሀገራት ከፍተኛ ባለስልጣናት ጉብኝቶችም የዚሁ አካል እንደሆኑ ገልጸዋል። በኢትዮጵያ መከላከያ ሚኒስትር አይሻ መሐመድ የተመራ ልዑክ ትናንት በሞቃዲሾ ከሶማሊያ ባለስልጣናት ጋር መወያየቱንም የገለጹት ቃል አቀባዩ የውይይቱ ዋና ትኩረት ነበረ ያሉትን አብራርተዋል።
ውይይቱ ባለፈው ሳምንት በአዲስ አበባ የተካሄደው ውይይት ቀጣይ ሲሆን የልዑካን ቡድኑ ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለሶማሊያ ፕሬዚዳንት የተላከ መልእክት አድርሷል። ቡድኑ በቆይታው ፍሬያማ ውይይት ያደረገ ሲሆን በተለይም ኢትዮጵያና ሶማሊያ በኤዩሶም ተልዕኮውን ውጤታማ ለማድረግ በትብብር ለመስራት የተስማሙበት ነው።
የሶማሊያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ደግሞ በኢትዮጵያ መከላከያ ሚኒስቴር የተመራው ልዑክ ያደረገው የትናንቱ የሞቃዲሾ ጉብኝት ታህሳስ 2 ቀን የአንካራው ስምምነት ከተፈረመ በኋላ የተገኘውን ለውጥ ለማስቀጠል እየተደረጉ ያሉ ጥረቶች አካል ነው ብሏል። በኢትዮጵያ መከላከያ ሚኒስትር አይሻ መሐመድ የተመራውና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ያሉበት የኢትዮጵያ ልዑካን ቡድን በሶማሊያ ይፋዊ የስራ ጉብኝት ያደረገው አዲሱ የአፍሪካ ህብረት ተልዕኮ ኤዩሶም በሶማሊያ ኃላፊነቱን መረከቡ በተገለጸ ማግስት ነው። ለአዲሱ ተልዕኮ የወታደር መዋጮ የሚያደርጉ ሀገራት የመጨረሻ ዝርዝር በይፋ ባይታወቅም በተባበሩት መንግስታት የጸጥታው ምክር ቤት ውሳኔ ቁጥር 2767 መሰረት ኤዩሶም ከአውሮፓውያኑ ጥር 1 ቀን 2025 ጀምሮ ስራውን ጀምሯል ሲሉ በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ ኃላፊ ሞሐመድ ኤል አሚኒ ሱፍ በዕለቱ ባወጡት መግለጫ አስታውቀዋል። ኢትዮጵያ ከተገንጣይዋ የሶማሊያ ራስ ገዝ አስተዳደር ሶማሊላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት አምርራ የተቃወመችው ሶማሊያ የመግባቢያ ስምምነቱን እስካልሰረዘች ድረስ ኢትዮጵያ በኤዩሶም ተልዕኮ እንደማትሳተፍ አቋም ይዛ ቆይታለች። የኢትዮጵያና የሶማሊያ መሪዎች በአገሮቻቸው መካከል ያለውን ውጥረት ለማርገብ በቅርቡ በአንካራ ከተስማሙ በኋላም ቢሆን በሶማሊያ ሰላም የማስከበር ተልዕኮ ውስጥ ለዓመታት ከፍተኛውን ሚና ስትጫወት የቆየችው ኢትዮጵያ በዚህ ተሳትፎዋ የመቀጠሏ ጉዳይ እልባት አላገኘም። በዛሬው መግለጫ ላይ ኢትዮጵያ በኤዩሶም ተልዕኮ ውስጥ ትሳተፋለች ወይስ አትሳተፍም በሚል የተጠየቁት የውጭ ጉዳይ ሚኒስቴር ቃል አቀባዩ በጉዳዩ ላይ በከፍተኛ ባለስልጣናት ደረጃ ውይይት እንደሚደረግ ገልጸዋል።
ከጥቂት ሳምንታት በፊት የነበረው መንፈስ ሌላ ነበር። ከቅርብ ጊዜ ወዲህ ግን ያለፈው ሳምንትም የሶማሊያ state minister እዚህ መጥተዋል። አጸፋዊ ውይይትም በትናንትናው ዕለት በሞቃዲሾ ተካሂዷል። በቅርቡም በከፍተኛ ባለስልጣናት ደረጃ አዲስ አበባ ላይ ተመሳሳይ ውይይት ለማድረግና በጉዳዩ ዙሪያም የበለጠ ለመወያየት እዚህ አዲስ አበባ ላይ ቀጠሮ የተያዘበት ጉዳይ ነው።
ሶማሊያ በበኩሏ የመከላከያ ሚኒስትሯ አብዱልቃድር መሐመድ ኑር የኤዩሶም ተልዕኮ ስብጥርን ለማጠናቀቅ እየተደረገ ያለውን ጥረት በትናንቱ የሞቃዲሾ ውይይት ላይ ማብራራታቸውን በዛሬው መግለጫው አመልክታለች። መግለጫው ኢትዮጵያ ለኤዩሶም ተልዕኮ ወታደሮችን ለማበርከት ያቀረበችውን ጥያቄ ከግምት ውስጥ ለማስገባት የሀገራቸው ፌዴራል መንግስት ፈቃደኛ መሆኑን ሚኒስትሩ ገልጸዋል ብሏል። የሶማሊያ ባለስልጣናት በኤዩሶም ስር የሚሰለፉ አስፈላጊ 11 ሺህ ወታደሮችን ከዩጋንዳ፣ ጅቡቲና ኬንያ ማግኘታቸውን የገለጹ ሲሆን ከአባይ ውሃ አጠቃቀም ጋር በተገናኘ ከኢትዮጵያ ጋር አለመግባባት ውስጥ የምትገኘው ግብጽም በሶማሊያ የአፍሪካ ህብረት ተልዕኮ ስር ወታደሮቿን እንደምታሳትፍ በውጭ ጉዳይ ሚኒስትሯ በኩል ገልጻለች። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ መግለጫ ሲሰጡ በኢትዮጵያና በሶማሊያ ባለስልጣናት መካከል በተደረጉ ሰሞናዊ ውይይቶች አልሻባብን ለመዋጋት የሚደረጉ ጥረቶችን ለማጠናከር መግባባት መኖሩን ጠቅሰው የአዲሱ ተልዕኮ ስምሪት ግን ጥንቃቄ ያሻዋል ብለዋል።
የጋራ ጠላት የሆነውን አሸባሪውን አልሸባብ በጋራ ለመዋጋት እየተደረገ ያለውን ጥረት ለማጠናከር ከመግባባት ላይ ተደርሷል። ከድህረ አትሚስ በኋላ የሚኖረው የኃይል ስምሪት ኢትዮጵያ በጥንቃቄ በተሞላበት መንገድ እንዲሆን ትፈልጋለች።
ቃል አቀባዩ ከመግለጫቸው በኋላ በዋናነት ሶማሊያን የተመለከቱ በርካታ ጥያቄዎች ተነስተውላቸው ነበር። ከሶማሊላንድ ጋር የተደረሰውን የመግባቢያ ስምምነት እጣ ፋንታ ጨምሮ በብዙ ጉዳዮች ላይ ለተነሱላቸው ጥያቄዎች ግን መልስ አልሰጡም። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።